بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أفضل رسله وخاتم أنبيائه محمد الصادق الأمين المبعوث إلى الأحمر والأسود أجمعين، وعلى آله وصحبه حملة لواء الدين، وعلى من تبعهم بإحسان من الأئمة والهداة والدعاة والأتقياء والصالحين، وعلى كل من سلك سبيلهم إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ የተከበራችሁ ውድ ወንድሞች፣ አላሁ ስብሓነሁ ወተዓላ ቢፈድሊሂ ወረሕመቲህ እዚህ ታላቅ ወር ውስጥ እንድንደርስ አድርጎናል። እንዲጾምም እንድንጾምም እንድንሰግድም ስንሰግድም መስጂድ ገብተን በጀማዓ ሶላት እንድናደባልቅም ፈቅዶልናል። አልሐምዱሊላህ ረብል ዓለሚን ትልቅ ውለታ ነው። እኛ በራሳችን ቅዋ አይደለም፣ ሐቂቃ በራሳችን መላ አይደለም፣ እሱ ፈቅዶልን ነው እንጂ ስንት ሰው የተኛ በላይ ነበሩ እናውቃለን የሚሉ ግን እውቀታቸው ዓለማዊ ሆኖባቸው يعلمون ظاهرا من الحياة الدنيا وهم عن الآخرة غافلون። የቅርቢቱን ሕይወት ያቋታል ዛሂሯን፣ ግን ተአኺራ ያዘነጉ ናቸው የተባሉ ስንት ሰዎች ናቸውና በጣም አላህ ልናመሰግነው ይገባል። እና ኢንሻአላህ ትናንትና እንደ ቃል እንደ መግባት እንዳልኩት የብዙ ሰዎች ጥያቄ ስለሆነም የትምህርታችን ሰዓትም ብዙ ስለሆነ ወጥ የሆነ ነገር ይዘን እንድንወጣ በአሁኑ ሰዓት ላይ ኢንሻአላህ ከዙር በኋላ ባለችው ሰዓት ላይ ሳይበዛም እንቅልፍ የሚተኙም ሰዎች እንዳይዳከሙ እንዳንይዝባቸው ሰዓታቸውን፣ የስራም ሰዎች መንገደኞችም ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ የተወሰነ እንተዋወሳለን። ከዚህ ውጭ ከአስሩ በኋላ አለን፣ ከኢሻ በፊት አለን። ያን ደግሞ የተለያዩ ዳዕዋዎች በአቂዳውም በሌሎችም አስፈላጊ በሆኑ ነገሮች የዲን ትምህርት በሆኑ ነገሮች ሁሉ እንማማርበታለን። ሌሎችም ዑለሞች ተሳትፈውበት ማለት ነው ኢንሻአላህ። አሁን ስለ ነብዩ ሰለላሁ ዐለይሂ ወሰለም ታሪክ ነው የምናወራው። ፈኢነ ሲረተ ነበዊየተ ሚን አሽረፊል ዑሉም፣ የነብዩ ሰለላሁ ዐለይሂ ወሰለም ታሪክ ተዕልሞች ሁሉ ተትላልቆች ነው የሚመደበው። ወአዐዚሃ ወአስነሃ ሀደፈን ወመጥለባ፣ ተፈላጊነቱም ዓላማውም ከፍ ያለ ነው። ቢሃ የዕሪፉ ረጁሉ ልሙስሊሙ አሕዋለ ዲኒህ ወነቢይህ ሰለላሁ ዐለይሂ ወሰለም። በሲራ በሚባለው ነገር ነው የዲኑንም ሁኔታ አንድ ሰው ሊያውቀው የሚችለው፣ ነቢዩንም ሰለላሁ ዐለይሂ ወሰለም ሊያውቃቸው የሚችለው፣ እንዴት እዚህ ዓለም ላይ ሲኖሩ እንዴቱ ነው አድገው፣ እንዴቱ ነው በዲናቸው ላይ ለዲናቸው ታግለው ለፍተው እንዴት ታግሰው ምን አልፎባቸው እንዴት ያንን ያለፈባቸውን ነገር ተቀብለውት ለእኛ ለማስተላለፍ ይሄንን ዲን እኛን ተሳት ለማዳን የጀነት ለማድረግ ምን ሰሩ የሚለውን ሊያውቀውና ሊወዳቸው ሊከተላቸው የሚያስችል የሆነ እውቀት ስለሆነ ማለት ነው። ወማ ሸረፈሁ ላሁ ተዓላ ብሂ ሚን አሩመት ልአስሊ ወከረም ልመሕትድ። ነቢዩ ሰለላሁ ዐለይሂ ወሰለም ዝም ብሎ ተተራ ሰው የተገኙ አይደሉም። ዘራቸው የተከበረ ተተመረጠ ዘር ተተከበረ ዘር የተገኙ መሆናቸውን ሲያውቅ ሰውየው የበለጠ ለነቢዩ ሰለላሁ ዐለይሂ ወሰለም ቦታ ይሰጣልና ያንን የሚያውቅበት የሆነ እውቀት ነው። ሱመ ማ አክረመሁ ብሂ ሚን እኽትያሪሂ ሊልወሕይ ወሪሳላ። ተዛም አላህ ያላቃባቸውን ነገር ያውቅበታል። ከሌላው ሰው ሁሉ ምርጥ አድርጎ የወሕዩ የሪሳላው ባለቤት አድርጎ አላህ የመረጣቸውና ያከበራቸው መሆኑን ያውቅበታልና አስፈላጊ የሆነ እውቀት ነው። ወሐምል ዒብዕ ደወቲ ኢለይህ፣ ወደ አላህ የሚደረገው ዳዕዋ ክብደቱን ነቢዩ ሰለላሁ ዐለይሂ ወሰለም የተሸከሙት መሆናቸውን፣ ወደ አላህ ዲን ሲጣሩ ያለውን ሁኔታ እሳቸው እንዴት እንዴት ተወጡት።
የምናውቅበት የሆነ እውቀት ነው የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ። ثم ما قام به من بذل الجهود المتواصلة፣ ከዛም ነቢዩ ዓለይሂ ሰላቱ ወሰላም የማያቋርጥ የሆነ ትግል ለዚህ ለዲን የሰጡ መሆናቸውን የምናውቅበት የሆነ ዕልም ነው። وما عاناه من البلاء والمحن في هذا السبيل፣ በዚህ በዳዕዋ መንገድ ላይ ለዲን ባረጉት ልፋት ላይ ያጋጠማቸውን በላና ፈተና የምናውቅበት ነው። እኛም በሚያጋጥመን አንዳንድ ችግር በዲናችን የተነሳ ሐታ በዱንያውም የተነሳ እሳቸውም ይሄን ሁሉ አልፈው ተቋቁመው ነው ያለፉት ብለን እንድንረጋጋና በዲናችን ላይ እንድንጠነክር በዱንያውም ላይ እንዳንበሳጭ ስለሚያደርገን አስፈላጊ የሆነ እውቀት ነው። وما حظي به بجنب ذلك من نصرة الله وتأييده بجنود غيبه المكنون وملائكته البررة الكرام። እንዲሁም አላህ ስንቱ ፈተና ሲፈራረቅባቸው ላኪን በዛ ጎን ለጎን እርዳታውን እንደሰጣቸውና መጨረሻው እንዳማረ መላኢካ እየላከ እንደረዳቸው የማይታወቅ በሆነ ሰራዊቱ እንዳገዛቸው ሐታ በንፋሱ ሳይቀር። ከዚህ ደግሞ ለእኛ ትልቅ ትምህርት እንወስድበታለን። ተጸናን፣ በዲናችን ላይ ተታገስ፣ በዲናችን ላይ ሰርተን ተጸናን፣ መጨረሻ ድሉ የእኛ እንደሚሆን አላህ እንደሚያግዘን ስለምንጠቀምበት ማለት ነው። ወቢተውጂህ ልአስባብ፣ አላሁ ስብሓነ ወተዓላ ነስር የሚያገኙበትን ስበቦችንም አቅጣጫ ያሳየባቸው መሆኑን ከዚሁ ትምህርት እናገኛለን። እኛም ማንኛውም ሁኔታ ላይ ስበብ እንደሚያስፈልገን ከዚያ ትምህርት ስለምንወስድበት ማለት ነው። ወኢንዛል ልበረካት ወኸዋሪቅ ልዓዳት ወገይር ዛሊክ፣ የተለያዩ ሙዕጂዛዎች ነቢዩ ሰለላሁ ዐለይሂ ወሰለም አላህ እየሰጣቸው ነቢይነታቸውን እውነተኝነታቸውን እንዳረጋግጥላቸውም በዚሁ ትምህርት እናገኝበታለን። የነቢዩን ሰለላሁ ዐለይሂ ወሰለም ሙዕጂዛ አወቅን ማለት የነቢዩን ሰለላሁ ዐለይሂ ወሰለም እውነተኝነት የበለጠ እናረጋግጥበታለን፣ ኢማናችን ይጨምርብናልና ማለት ነው፣ ይጨምርልናልና። ማን ናቸው የሚለውን የተወሰነ ብያችሁ ኢንሻአላህ ታላሰፋ ለማቆም እገደዳለሁ። ሙሐመዱን አስሉሁ ወነሽአቱሁ ወአሕዋሉሁ ቀብለ ንቡዋ። አሁን የምንገባበት ርዕስ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስማቸው፣ አስላቸው፣ አስተዳደጋቸውና ከነቢይነት በስተፊት የነበራቸውን አሕዋል እናውቀዋለን። በዚህ ዙሪያ እንረዳለን፣ እንማርበታለን። በዚህ ትምህርት በመጀመሪያ አነሰቡሁ ሸሪፍ፣ ነቢ ሰለላሁ ዐለይሂ ወሰለም ዘራቸው ማን ምንድን ነው? ከማን እስከ ማን ድረስ ይታወቃል? መነሻቸው በየት ነው የወረደ የሚለውን ሁሉ ኢንሻአላህ እናይበታለን። ሁወ አክረሙ ኸልቂላህ። በመጀመሪያ ነቢዩ ማለት ተኸልቅ ሁሉ የተበለጡ ናቸው፣ የተመረጡ ናቸው። ወአፍዶሉ ሩሱሊ፣ አይደለም ከተራው ሰው ከሩሱሎቹ አላህ ተመረጣቸው ሩሱሎች የበለጡ ናቸው። ወኻተሙ አንቢያኢ፣ የነቢያቶ ሁሉ መደምደሚያ ናቸው። ወኻተመ ነቢይን ላ ነቢየ ባዕዲ፣ አላህ ነቢዩ ሰለላሁ ዐለይሂ ወሰለም የነቢያቶ የመደምደሚያ ነዎት ብሎ በቁርአን ነግሮናል። እርሳቸውም ተኔ በኋላ ነቢይ የሚባል የለም ብለውናል። አነ ሰይድ ውልድ አደም፣ እኔ የሰው ልጆች የበላይ ነኝ ብለዋል። ወማ አርሰልናከ ኢላ ረሕመተ ሊልዓለሚን፣ ለዓለም እዝነት አድርገን እንጂ አላክንህም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተሁሉም በላይ የሆኑ መሆናቸውን ገልጾልናል። የነቢያቶ መደምደሚያ መሆኑን አስታውቆናል። መርሐባ። እንግዲህ ያው በዚህ ትምህርት የምንማረው መግቢያ ላይ ለመግለጽ እንደሞከርኩት የታላቁን ሰው የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ነው። የእሳቸው ስም ሲነሳ መደረግ ያለበት አንድ ነገር ያለ ያንን አስታውሱን ነው የሚለው። አንድ ነገር የምናደርገው ነገር አለ፣ ለእኛ የምንጠቀምበት፣ ተንፉግነት የምንወጣበት፣ አላህ በቁርአን ያዘዘን ያንን ትእዛዝ የምናከብርበት። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አላህና መላኢኮች በነቢዩ ላይ ሰለዋት ያወርደዋል አለ። እኛን ቶ የእሳቸው ፈጣሪ የሆነው ረህመቱን ያወርድባቸዋል፣ በላኛው ዓለም ያወድሳቸዋል። መላኢኮች እንደዚሁ ለነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ያወርዳሉ። እናንተም ታዲያ ተኔ አበልጡም እያለ ነው። የኔ ፍጡር ናችሁ፣ ከመላኢኮ አያበልጡም፣ ወንጅለው የማያውቁ ናቸው። እነሱ ሰለዋት እያወረዱ እናንተ መሆናችኋልና ሰለዋት አውርዱባቸው ይላል።
يا أيها الذين آمنوا صلوا عليه وسلموا تسليما፣ ሰላምታንም አውርዱ ይላል። ነቢዩም صلى الله عليه وسلم من صلى علي صلاة واحدة صلى الله عليه بها عشرا፣ በእኔ ላይ አንድ ሶለዋት ያወረደ አሉ፣ በእኔ ላይ አንድ ሶለዋት ያወረደ በእሱ ላይ ደግሞ 10 እጥፍ አድርጎ ያወርድለታል ይላሉ ነቢዩ عليه الصلاة والسلام። እዚህ እሳቸው ስም በተነሳ ቁጥር፣ ባወረድን ቁጥር፣ አንዳንድ ረህመት ስናወርድ፣ አንዳንድ ሶለዋት ስናወርድ አላህ ደግሞ 10 10 እያደረገ፣ ለምሳሌ 10 ጊዜ ብናወርድ 100 ጊዜ በእኛ ላይ ይወርዳል ማለት ነው። ስለዚህ ትርፍ በትርፍ ነው። በዚህ በአቀማመጣችን የምናገኘውን ትርፍ ታውቁታላችሁ። የአላህ ሰኪና ይወርድብናል፣ እዝነቱ ይወርድብናል፣ መላኢኮች ይከቡናል። አላህ እሱ ዘንድ ያሉት መላኢኮች ዘንዳ በጥሩ ያወሳናል። ወንጀላቸውን ምሬያቸዋለሁ ብሎ በመላኢኮች ምስክርነት የጀነት አድርጊያቸዋለሁ፣ ተሳት ጠብቂያቸዋለሁ ይልልናል። ከዚህ በተጨማሪ ደግሞ የነቢዩ صلى الله عليه وسلم ስም ሲነሳ صلى الله عليه وسلم እንኳ ማለት ተቻልን፣ ከዚህ የበለጠ ደግሞ اللهم صل على محمد وعلى آل محمد ብንል ይበልጥ ይሆናል። አላህ ደግሞ በእኛ ላይ 10 ያወርዳል ማለት ነው። 10 ስናወርድ 100፣ 100 ስናወርድ ሱብሓነላህ ትርፍ በትርፍ እንሆናለን። ንፉግ ማለት ይላሉ ነቢዩ عليه الصلاة والسلام፣ ስስታም ሰው የሚባለው የእኔ ስም ተወስቶ በእኔ ላይ ሰለዋት የማያወርድ ነው ይላሉ ነቢዩ صلى الله عليه وسلم። ብዙ ጊዜ ረመዳን መግቢያ ላይ አንድ ሐዲስ አስታውሰናቸዋል። ነቢዩ አሚን እያሉ ጅብሪል ዱዓ እያደረገ ሶስት አሚን ብለው ለምንድን ነው አሚን ያልኩት ሲሏቸው፣ እሱማ አንደኛው ረመዳን አግኝቶ ያልተማረ ሰው ተረመዳን አላህ ያዋርደው አሉኝ፣ አሚን አልኩ አሉ። አሚን በል ተብዬ። ሁለተኛው እናት አባቱን አግኝቶ እነሱ ለእነሱ ጥሩ ሰርቶ አስደስቶ ጀነት ያልገባ ሰው አላህ ያዋርደው፣ የጀነት መንገድ ጠፍቶታል ማለት ነው። ሶስተኛው አሁን ያልነው ነው። የእኔ ስም ተነስቶ ሶላዋት የማያወርድን ሰው አላህ ያዋርደው በል አለኝ አሉ። አላህ ያዋርደው አለኝ አሉ። አሚን በል ብሎኝ አሚን አልኩ አሉ ነቢዩ عليه الصلاة والسلام። ስለዚህ ሶላዋት ላይ በጣም አንዘንጋ። ትምህርቱን ተመከታተላችን ጋር የታላቁ ሰው የነቢዩ صلى الله عليه وسلم ስም ሲነሳ መጮህ አይጠበቅብንም፣ መጮህ አይጠበቅብንም። ተዚክር ሁሉ በላጩ እንደውም ሲሩ ነው። ሶላዋት እናውርድ፣ አንርሳው። እኛው ትርፍ የምናገኝበት ነው። የአላህን ትእዛዝ የምናነሳበት ነው። እኛ አወረድን አላወረድን ለሰው የሚጎልበት ነገር የለም። ለእኛ ግን ጥቅም ነው። ሰላምታ በእኔ ላይ ባወረደ ቁጥር አሉ አላህ ሩሄን ይመልስልኝና እኔ እመልስለታለሁ አሉ ነቢ صلى الله عليه وسلم። ያ አላህ ምን አይነት ትርፍ ነው! በነቢዩ አንደበት አንተ አሰላሙ አለይኩም ስትል ወዓለይከ ሰላም ሊሉህ ነው ማለት ነው እኮ። እንግዲህ ሐዲሱ የሚያሳየው ይሄን ነው፣ በሶሂህ ሐዲስ ማለት ነው። ስለዚህ የነቢዩ ስም صلى الله عليه وسلم ሲነሳ ስማቸውን ስናወሳ ሶላዋት እናብዛ የሚል ነው። እንግዲህ ስለሳቸው እያወራን ነው። ስማቸው ማን ነው እስከ አያታቸው የሚለውን بعض العلماء እንደውም ማወቅ ዋጅብ ነው ይላሉ። ላኪን ዋጅብ ለመሆኑ ግልጽ የሆነ ማስረጃ ባይኖርም አስፈላጊ መሆኑ ግልጽ ነው። ዋጅብ እስተመባል ደርሷልና። ነቢዩ ማለት ማን ናቸው? ሙሐመድ ብኑ ዓብድላህ፣ ስማቸው ሙሐመድ ነው። የዓብድላህ ልጅ ናቸው። ዓብዱላህ ደግሞ እብኒ ዓብድልሙጠሊብ የዓብድልሙጠሊብ ልጅ ናቸው። እብኒ ሃሽም፣ ዓብዱልሙጠሊብ የሃሽም ልጅ ናቸው። እብኒ ዓብዲ መናፍ፣ ሃሽም ደግሞ የዓብዲ መናፍ ናቸው። እብኒ ቁሰይ፣ እብኒ ኪላብ፣ እብኒ ሙራ፣ እብኒ ከዕብ፣ እብኒ ሉአይ፣ እብኒ ጋሊብ፣ እብኒ ፊህር፣ እብኒ ማሊክ፣ እብኒ ነድር፣ እብኒ ኪናና፣ እብኒ ኹዘይማ፣ እብኒ ሙድሪካ፣ እብኒ ኤልያስ፣ እብኒ ሙደር፣ እብኒ ኒዛር፣ እብኒ ማዕድን፣ እብኒ ዓድናን ወይም ማዕድ እብኒ ዓድናን። وعدنان من ذرية إسماعيل። እንግዲህ የነቢ صلى الله عليه وسلم እስከ 20 አያቶቻቸው ድረስ ዓድናን ድረስ ያው በትክክል ይታወቃል። ከዚህ በላይ ግን ያለው እስከ እስማኤል ኢብራሂም ድረስ ዘራቸው የወረደው በዛ ነው። የሚታወቅ ነገር የለም። አንዳንድ ዑለሞች ይታወቃል ብለው የዘረዘሩትም ቢኖሩ ትክክል አይደለም ይላሉ። እስከዚህ እስከ አድናን ድረስ ያለውን መጀመሪያ ላይ እንዳስታወስኳችሁ ዋጅብ ነው ማወቅ አለበት ማንኛውም ሙስሊም የሚል ዑለሞች ይኖራሉ። አይወጅብም ግን ተወዳጅ ነው፣ አስፈላጊ ነውና የሌላ የአንድ የተራ ሰው ዘር ይታወቃል እንኳን የነቢ صلى الله عليه وسلم እና ይህን ብናቀው በጣም አስፈላጊ ነው። ያፈጠንኩት ለምንድን ነው? በአሁን በዚህ ቅጽበት አትይዙልኝም። ዝም ብዬ በዚህ ላይ ሰዓታችሁን አልጨርስባችሁ ብዬ ነው። እነዚህን የነቢ صلى الله عليه وسلم አያት ቅድመ አያቶች እስከ አድናን ድረስ ብናቅ፣ ከዛስ ዘራቸው በየት ነው የመጣው? በእስማኤል ነው፣ በእብራሂም ልጅ عليه السلام እና የእብራሂም የልጅ ልጅ ናቸው ማለት ነው ነቢዩ عليه الصلاة والسلام بالاتفاق። በዚህ ላይ ምንም ሲራ ሰዎች ዘንዳ ኺላፍ የሚባል ነገር የለም። አጠቃላይ ዑለሞች ዘንድ ማለት ነው በእብራሂም ዘራቸው ለመምጣቱ።
ولكن لم يعرف بالضبط عدد ولا أسماء من بينه وبين إسماعيل عليه السلام። ግን በቁርጠኝነት ቁጥሩ ከነሰው ጀምሮ ወይም ተዓድናን ጀምሮ እስከ እስማዒል ድረስ ያለው አይታወቅም። እዛ ውስጥ መልፋቱ የማያስፈልግ ነው ማለት ነው። أما أمه እናታቸው فهي آمنة بنت وهب ابن عبد مناف ابن زهرة ابن كلاب። እናታቸው ስማቸው አሚና እንደሆነ ሁሉም ያውቃል። የወህብ ልጅ ናቸው። ወህብ ደግሞ የዓብዱ መናፍ ነው። የእሳቸው አያት አብዱ መናፍ ሳይሆን ሌላ አብዱ መናፍ ነው። ስም ገጠም ነው። እብኒ ዙህራ፣ አብዱ መናፍ ደግሞ የዙህራ ልጅ ሆኖ እብኒ ኪላብ፣ የኪላብ ልጅ ነው ዙህራ። ነቢ صلى الله عليه وسلم በአባታቸውና በእናታቸው ኪላብ የሚባለው አምስተኛ፣ በአባታቸው አምስተኛ አያታቸው ላይ ይገናኛሉ። እንግዲህ ቅድም እንዳልኳችሁ ዓብዱላህ እብኑ ዓብድልሙጠሊብ፣ እብኒ ሃሽም፣ እብኒ ዓብዲ መናፍ፣ እብኒ ቁሰይ፣ እብኒ ኪላብ። ከአባታቸው ጋር ስንቆጥር ስድስት ነው። አያት ስንቆጥር ግን አምስት ነው። አምስተኛ አያታቸው ላይ የእናታቸው ግን ትንሽ አጠር ይላል። የእናታቸው አባት ወህብ ነው። ወህብ እብኒ ዓብዲ መናፍ እብኒ ዙህራ ሶስት ነው አይደለ? እብኒ ኪላብ አራተኛ አያታቸው ነው ማለት ነው። በእናታቸው በኩል አራተኛ፣ በአባታቸው በኩል አምስተኛ ኪላብ ላይ ይገናኛሉ ማለት ነው። وكلاب هو الجد الخامس للنبي صلى الله عليه وسلم من جهة أبيه፣ አምስተኛ አያታቸው ነው በአባታቸው በኩል። فأبوه وأمه من أصل واحد። እንግዲህ አባታቸው እናታቸውም ከአንድ ዘር ነው የወጡት ማለት ነው። ከአንድ ዘር ነው የተገኙት ማለት ነው። يجتمعان في كلاب፣ ኪላብ ላይ ነው የሚገናኙት። واسمه حكيم፣ ስሙ ሐኪም ነው። وقيل ዑርዋም ነው ተብሏል። ለምንድን ነው ኪላብ ተብሎ የተጠራው? ኪላብ ማለት የከልብ ጀምዕ ነው። የሚገርም ሆኖ አረቦች ድሮ እንደዛ አይነት ለቀብ ይሰጣሉ ከስራው ጋር እያያያዙ ማለት ነው። ከልብ ማለት ውሻ ማለት ነው። ኪላብ የዛ ጀምዕ ነው አይደለ? ለምን ኪላብ ተባለ ታዲያ? ስሙ ትክክለኛ ስሙ ሐኪም ነው ወይም ዑርዋ ነው። ይሄን የተባለበትማ አድኖ አዳሪ ነበሩና በውሻ አውሬ ማደን ያበዙ ነበርና በዛ የተነሳ ነው የታወቁት፣ ኪላብ በሚባል የታወቁት። لكنه كان كثير الصيد بالكلاب وعرف بها ይላሉ። አላስረዝምባችሁም። የነቢ صلى الله عليه وسلم ዘር በአባትና በእናታቸው በኩል ያለውን በዚህ መልኩ ለማሳየት ተሞከርኩኝ። ኢንሻአላህ ይቀጥላል። ታሪካቸውን የበለጠ ሰፋ አድርገን እናየዋለን። አላህ ታሪካቸው ተጠቅመን እሳቸውን ተከትለን እሳቸውን ወደን እሳቸውን ውደት አግኝተን المرء مع من أحب፣ ሰውየው የሚሆነው ነገ የቂያም ቀን ተወደደው ጋር ነው ያለውን ደረጃ የምናገኝ አላህ አድርገን። وبالله التوفيق والسلام عليكم ورحمة الله وبركاته።